በዓሉ እንኳን አደረሳችሁ። እንዲሁም የእስልምና ሃይማኖት ተከታዮች በሚቀጥለው ሳምንት ምን ታውቁ ያላችሁ ረመዳን ለእስልምና ሃይማኖት በጠቅላላችሁ እንኳን ለረመዳን አደረሳችሁ ማለት እንችላለን። አስቀድመን አንዳንዶቻችን ከዛ በፊት ፕሮግራሙን ያልተሳተፍን ካለን፣ ለማንኛውም ለእስልምና ሃይማኖት ተከታዮች በጠቅላላው ረመዳን በዓል በሰላም እንትን ይችላል። አድማጮቻችን፣ ፕሮግራማችን ይቀጥላል። አንድ መግለጫዎች አሉን። ከእነሱ መካከል አንድ ማስታወቂያዎች እነግራቸዋለን። አንድ ማስታወቂያ ካቀረብላችሁ በኋላ ወደ ሌላው ፕሮግራማችን እንመለሳለን።
Alors, pour la santé de notre communauté, remplissez le recensement de 2020. Un décompte précis de notre communauté a une incidence sur le financement public de nos écoles, de nos routes et bien sûr de nos centres de santé. Les informations que vous fournissez resteront confidentielles.
Façonnez votre avenir. Commencez ici à 2020census.gov. Payé par le Bureau de recensement des États-Unis.
I think we can all agree that good health is precious. So for the health of our community, complete the 2020 census. A precise count of our community has an impact on public funding of our schools, our roads, and of course our health centers. The information you provide will remain confidential. Shape your future. Start here at 2020census.gov. Paid for by the United States Census Bureau.
Are you an interpreter or translator? Have you heard of UMTIA, the Upper Midwest Translators and Interpreters Association? Well, we are a professional association that offers workshops and trainings with continuing ed credits, called CEUs, for interpreters and translators. We are also a local chapter of the ATA, the American Translators Association. Our mission is to improve the quality of interpreting, translating, and language resources in Minnesota, Wisconsin, Iowa, South Dakota, and North Dakota. Check us out at umtia.org or find us on Facebook and Twitter. Become a member today and come network with others in the field.
አድማጮቻችን፣ በማዳመጥ ላይ የኢትዮጵያን ድምጽ ነው። ቀደም ብዬ ደግሞ እንደገለጽኩላችሁ አንዳንድ መልእክቶች እናስተላልፍላችሁ ብላችኋለሁ። ብዙ ወገኖቻችን በተለያዩ የአሜሪካ ከተሞች ችግር የደረሰባቸው እንዳሉ፣ ብዙዎችም የሞቱ እንዳሉ ሰምታችኋል። ሌሎችም አሉ። ሚኒሶታ ውስጥ በቅርቡ የአሳማ meat ኩባንያ ለብዙ ጊዜ የቆየው በሳውዝ ዳኮታ፣ በሌላ ቦታዎች ብዙ ኢትዮጵያኖች ያሉበት ቦታ ነው። ይህንን በሚመለከት አንዳንድ መግለጫዎች እናቀርብላችኋለን። እሱን በሚመለከት ከሚካኤል በሚያቀርበው ፕሮግራም። ሌላው ግን አንድ ወንድማችን ደግሞ በላስ ቬጋስ ነዋሪ የነበረ ኢትዮጵያዊ በቅርቡ በጣም በሚያሳዝን ምክንያት ከዚህ ዓለም በሞት የተለየ መሆኑን መግለጫ ልናቀርብ እንችላለን። ከነሱ ከኛ ይልቅ የብህር ሬዲዮ አዘጋጆች ያቀረቡት አጭር እንትን አለ። እሱን አዳምጡ። ምናልባትም ደግሞ ጊዜ ካለን ደግሞ ሌሎችን ዜናዎች እናቀርብላችኋለን። በነገራችን ላይ በዛሬው ዕለት የሚኒሶታ የሚኒያፖሊስ Chief of Police ለማቅረብ ጠይቄ ነበር፣ አልተቻለም። ኪት ኤሊሰን የዚሁ የከተማችን ባለ ስራ የእናታቸው እዚያ በሞታቸው ለመድረስ አልቻሉም። በሚቀጥለው ሳምንት የምናቀርብላቸው ልንገልጽ እንፈልጋለን። ቀደም እንዳልኳቸው ሁለተኛው እንግዳችን፣ ሁለት ሶስተኛው እንግዳችን ህብር ሬዲዮ አዘጋጆች ይህን በሚመለከት ያስተላለፉት መልእክት ይሄ ነበር።
ዘመኑ ሲከፋ ፍጥረት ሲሸበር ወላጅ እንደሌለው ልጅ አላረገኝ ለፍጥረታት ጌታ ለእኔ ግን አባቴ
ጤና ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ እንደምን ሰነበታችሁ። እንግዲህ በዓለም ላይ የኮሮና ቫይረስ ወረርሽኝ በተለያዩ ጉዳቶችን እያደረሰ ነው። በእኛም ማህበረሰብ ባለፈው ሳምንት እንደገለጽነው እንግዲህ በዋሽንግተን ዲሲ አካባቢ እንደዚሁ አንዳንድ ወገኖቻችን የታመሙ ህይወታቸው ያለፈም እንዳለ ቀደም ሲል ማሳወቃችን ይታወሳል። በዚህ በምንኖርበት ላስ ቬጋስም ለረጅም ጊዜ የኖሩት መቶ አለቃ ዮሴፍ ከዚህ ዓለም በሞት ተለይተዋል። አሁን መስመር ላይ ባለቤታቸው ወይዘሮ አበራሽ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ እናደርጋለን። ጤና ይስጥልኝ ወይዘሮ አበራሽ፣ በረቱ ወይ? እንደምን ሰነበቱ?
አይ ደህና ነን፣ እየበረታን ነው፣ እግዚአብሔር ይመስገን።
እንዴት ነው አቶ ዮሴፍ እንግዲህ ሆስፒታል ገብተው ነበረ። ምንድን ነው የተፈጠረው? እስቲ መቼ ነው የሆነው? እንግዲህ ስርዓተ ቀብራቸውም ገና ነው እና እሱ ላይ ከመነጋገራችን በፊት ምንድን ነው፣ ለምን ሆስፒታል ያልሄዱም ነበር? መጀመሪያ የህመም ስሜት አልነበራቸውም?
ነበር። ሳል እንደጀመረው ሆስፒታል ሄዷል። በኤፕሪል 3 ላይ ሄዶ emergency ገብቶ ሆስፒታል ውስጥ አይተውት ኤክስሬይ አንስተው ያው መጨረሻ ላይ ሁሉ ነገር መልካም ነው ብለው በቃ ቤት ሆነ ብቻ ገና ነው አንተ ምንም ብዙም ጉዳት ስለሌለብህ ራስህን ጠብቂ፣ ቤት ሆነ ብቻ ቁጭ በልና ራስህን ጠብቄ እዛው ተረጋጋ ብለው ነው የላኩት። ገብቷል ሆስፒታል።
ከቤት ሆነው ምንድን ነው የተፈጠረው? ቤት ተመልሰው ወደ ሆስፒታል መሄድ የሚችሉበት ሁኔታ አልነበረም?
አልነበረም። እሱ mild ስለሆነ ቫይረሱ ውስጥ እያለ እሱ ራሱ እየነዳ ነው፣ መኪና እየነዳ ስለሄደ እንግዲህ ምንም እንዲያስተኙ የታየ ነገር የለም በዚያን ሰዓት። በእርግጥ ቫይረሱ ቢኖረውም እየነዳ ሄዶ መጣ ታክሞ የሆነ ነገር የሚሰጠውት ባፉ ላይ የሚያደርግ ነሃል እና መጥቶ 3 ቀን ተመልሶለት ምግቡን በልቶ በሰላም እንግዲህ ቆይቶ ነው አሁን 9 ላይ ይሄ action የተፈጠረው።
አፕሪል 9 ሌሊት ነው። ምንድን ነው የተፈጠረው? እንግዲህ ቤት ነው።
አፕሪል 9 ላይ ጠዋት ቁርሱን በልቶ ቁጭ ብሎ ፌስቡክ ከፍቶ እያየ ነው። እኔ ገብቼ ልጆቹ አይገቡም እንጂ እኔ እገባለሁኝ። ያው ማክስ አድርጌ ባፌ ላይ ሁሉንም ነገር የማቀርብለት እና እዛው ቁጭ ብሎ እያለ ቁርሱን ሰጥቼ ወጣሁኝ። በልቶ ተነስቶ ሽንት ቤት ሊሄድ ስል ነው ከዛ በኋላ አቃተው። ያቺው በቃ ተንሸራቶ ቁጭ አለ። ያው በዛው ወድቆ በጣም እንትን ስል ነው emergency ደውዬ ጠራዋቸው እና ከዛ ነው የመጡት emergency።
ሆስፒታል ከደረሱ በኋላ ነው ህይወታቸው ያለፈው?
አዎ፣ ቤት እስከ እነርሱ መጥቶ ቤት እስካዩት ድረስ በጣም እየታገለ በህይወት ነበር። እኔም በዛ በመተንፈሻ ነገር እየረዳሁት ትንፋሽ እየሰጠው እሱን እየተቀበለ እየተነፈሰ በዚህ በአንድ ስልክ እጄ ስልክ ይዣለሁ። በአንድ ስልክ ያንን መድኃኒት በአፉ ውስጥ አድርጌ እየተነፈሰ ደረሱ። ደርሰው ከገቡ በኋላ ነው እንግዲህ ከትንሽ ቆይታ በኋላ ነው በጣም ሲያቅተው ነው ይዘው እየተሯሯጡ ተሸክመው እንግዲህ አውርደው የሄዱት ወደ ሆስፒታል።
ሆስፒታል ከደረሱ በኋላ ህይወታቸው አለፈ ማለት ነው።
አዎ፣ እኔ ልጆቹ ማስቀምጥበት ማንም ሰው ስለሌለኝ እነርሱ ይዘው ሲሄዱ ሰው ጠራሁኝ። ለልጆች ሰው ጠርቼ እሱን ልጆቹን አንድ ጓደኛ ጋር አስቀምጬ ሄድኩኝ እየነዳው ከኋላ። ሆስፒታል ሲገባ እንግዲህ በር ላይ ሲደርስ ሞከርን ሞከርን፣ ምንም ልቡ ቀጥ ነው ያለው በአንድ እና አልቻለም መትረፍ አሉ ሲገባ።
ያሳዝናል። እንግዲህ አቶ አለቃ ዮሴፍ ረጅም ጊዜ እንግዲህ ኖረዋል ላስ ቬጋስ እና እስቲ እንደው መለስ ብለው መቼ ነው ወደዚህ ላስ ቬጋስ የመጡት?
This is 93.9 FM, KETO.
I don't know እንዴት እንደሚሆን አላውቅም። እሱን እንግዲህ እየተነጋገርን ነው እስካሁን ያለ ነው።
የእርስዎስ ጤንነት እንዴት ነው? በሽታውስ እንደው እንዴት እንደያዛቸው እሳቸው ያውቃሉ? ከቤት ይወጡ ነበር? ከሰዎች ጋር ይገናኙ ነበር? ይሄን የተመለከተ ጥያቄ ጠይቀዋቸዋል የሕክምና ሰዎች?
ከስራ ቦታ ሊሆን ይችላል። I think ከቤት ከስራ ቦታ ወደ ቤት ከመጣ የትም ሄዶ አያውቅም። እንደው more shop አድርጌ የማመጣው ምን ነኝ እና ከስራ መጥቶ ትንሽ አንድ 3-4 ቀን እንደቆየ ነው ስሜቱ የጀመረው።
ስራ ላይ ነበሩ ማለት ነው እስኪ ያማቸው ድረስ?
አዎ፣ እስከ 14 ላይ ስራ ላይ ነበር። በዛኛው March እስከ 14። ከዚያ በኋላ በ16 ጀምሮ እረፍት ነበረው፣ ቤት ቀረ። በዛ መሀል ደግሞ ያው ስራም ቆመ መሰለኝ።
አድማጮቻችን፣ ፕሮግራማችን አጠር ያለ ስለሚሆንና ብዙ እንግዶች ስላሉን መጨረስ አንችልም። እንደሰማችሁት ነው ወንድማችን ከዚህ ዓለም በጣም እናዝናለን። ቤተሰቡንም ደግሞ ጽናቱን እንዲሰጣቸው እንመኛለን። እንዲሁም ሌሎቻችሁ አስተያየት ካላችሁ ነው አንድ ነገር ካነሳን ላይቀር መልእክቶች ከሰማን ካይቀር የጠቅላይ ሚኒስትር አብይ አህመድ ባለቤት ሰሞኑን የተጫወቱት፣ I mean የዘመሩበት እንትን አለ። እሱን እስኪ አዳምጡትና ወደ ሶስተኛው እንግዳችን እንሄዳለን። እንግዳችን ደርሷል። ወደ እሱ እንሄዳለን። መጀመሪያ እንዳልኩት እስቲ የጠቅላይ ሚኒስትር አብይ አህመድ ባለቤት ሰሞኑን አሁንም ይሁን በ5 ዓመትም በፊት ይሁን መቼ እንደተጫወቱ አናውቅም፣ ግን በጣም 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 እንትን ነው።
ከሰው ዘንድ መፍትሄ የለም፣ የሚታደግ የሚያድንም የለም። ተስፋ የምንለው አንተን ነው ኢየሱስ፣ ደግመህ የምትምረን የዘላለም ንጉሥ። ተስፋ የምናደርገው አንተን ነው ኢየሱስ፣ ዛሬም በምትምረን በዘላለም ንጉሥ። ማረን እንላለን፣ ማረን እንልሃለን፣ ከእግርህ ስር እንወድቃለን፣ ማረን እንልሃለን። ማረን እንላለን፣ ማረን እንልሃለን፣ ከእግርህ ስር እንሰግዳለን፣ ማረን እንልሃለን።
አድማጮቻችን፣ እንደሰማችሁት ሙዚቃው ረዘም ያለ ነው። በጣም እንድታዳምጡት ነው መልእክት እናስተላልፋለን። ለማንኛውም ነገር ነው በአሁኑ ጊዜ በመላው ኢትዮጵያ ህዝቡ የሚችለውን ያህል መልእክቱን እያስተላለፈ ነው። የጠቅላይ ሚኒስትራችን ባለቤት ይሄንን በማቅረባቸው በጣም እናመሰግናለን። ጠምላራችሁ ሚኒሶታ ውስጥ ብዙ ችግር እንዳለብን ሳታውቁ አትቀሩም። ነገር ግን የሚቀጥለው ሳምንት ጀምሮ አንዳንድ ቦታዎች እንደ ጋልፍ ቦታዎች፣ አንዳንድ መስሪያ ቤቶች ይከፈታሉ። እንደዚህም ሲባል ሁላችንም ከቦታው መሄድ እንደማንችል፣ መሄድ እና ማየት እንችላለን፣ ግን ህጉን ተጠቅመን በተቻለ መጠን ደግሞ ራቅ ብለን መቆም እንዳለብን ተነግሮናል። በአሁኑ ጊዜ 5 feet from your ከምታያቸው ፊት ለፊታችሁ ካሉ 3 feet, I mean 6 feet ራቅ ብላችሁ መቆም እንዳለባችሁ ነው። አንዳንዶቻችን ቸኩለን ስለምንሄድ ገፍተን እንሄዳለን። እንደው ከመንገፍ እንትን ከማለት ህዝቡን ግን እንደምንም ብለው ለማለፍ መሞከር ይኖርባቸዋል። አስፈላጊ ከሆነ ደግሞ በአሁኑ ጊዜ አንዳንድ መድኃኒቶች ለማግኘት እንደማይቻሉ ታውቋል። እሱ አንዳንዶች 1 አመት ከ6 ወር እንደሚወስዱ ተነግሯል። ስለዚህ ምንም እንኳን በአሁኑ ጊዜ አንድ አመት ከ6 ወር ከቤታችን ውስጥ እንቆያለን የምትሉ ካላችሁ ምኞታችሁም ይደርስላችኋል በሁኔታው። ነገር ግን አለ ይሄ ነገር እንደማይቀርና ብዙ ነገሮች እንትን እንደሚያስፈልግ፣ አንዳንድ የሚያስፈልጉ ነገሮች እንዳሉ ተነግሯል። በሰሜን አሜሪካም ሆነ በአውሮፓ ብዙ ችግር እንዳለም ታውቃላችሁ። ኢትዮጵያ ውስጥም ያሉትም ችግር ታውቃላችሁ። ሚኒሶታ ውስጥ ብዙ እድል ያገኙ ናቸው። በአሁኑ ጊዜ እንዳልሁት መተባበር፣ ቤተሰቦችን የሚችሉትን ያህል እርዳታ ማድረግ፣ አንዳንድ ቤተ ክርስቲያን ለጊዜው መሄድ ትችላላችሁ። ደውላችሁ ወንድሞቻችሁን የቤተ ክርስቲያን አባላትንም እንኳን እንደምንሰነበታችሁ ማለት ትችላላችሁ። አባቶቻችን ልጆቻቸውን፣ የጎረቤትን ሰዎች ደግሞ ለመርዳት መሞከር ይኖርባቸዋል። ይህን ደግሜ ደጋግሜ ተናግሬዋለሁ። እንትን አትበሉ እንጂ። ስለዚህ ብዙ ነገሮች አሉ። በአካባቢያችን ከሚኖሩት አንዳንድ ወንድሞቻችን መካከል አንድ ወንድማችን እዚሁ ስቱዲዮ ደርሷል። ስቱዲያችን ሙሉነህ በላይ ይባላል። ሙሉነህን በጣም የማያውቀው ሰው የለም። በአሁኑ ጊዜ በኤርፖርት በሚገኙ ታክሲዎች ውስጥ ብትሄዱ ከምታያቸው መካከል አንዱ ነው። የራሱን ታክሲ ይዞ አንድ ቦታ ወደ አንድ ቦታ ለመሄድ ብቻ ሳይሆን ኢትዮጵያኖችን ለማስተባበር፣ በአካባቢ የሚገኙ ኢትዮጵያኖች ምን ስራ አሉ፣ ምን ማድረግ አለብን የሚለውን በመከተል ህዝቡን በመርዳት ላይ ነው ያለው። በአሁኑ ጊዜ ግን ችግር እንዳለና ብዙዎቹም አንዳንድ ነገሮች ለማድረግ እንዳልቻሉ ገልጾልኛል። ነገር ግን በአሁኑ ጊዜ ኤርፖርቱ ሁኔታ እንዴት ነው ያለው? እኛስ ማድረግ የምንችለው ደግሞ ምንድን ነው? ስለ ወንድም መልእክትን ብታስተላልፍልኝ አመሰግናለሁ።
አመሰግናለሁ አህመድ ዋሲ።
ግድ
ያለመታደል ሆኖ ታሪካችን አንዴ ሲጀምር አንዴ ሲያቋርጥ ነውና እዚህም መተን የተስተካከለና ቀጣይነት ያለው ነገር እየሰራን አይደለም። ኤርፖርት አካባቢ ነው የምሰራው ለረጅም ጊዜ እና አሁን የሚያስፈራው ነገር ወደ ኤርፖርት እየነዳ ስትሄድ የዴልታ አይሮፕላኖች እንደ parking lot ቆመው የሚያስደነግጥ አይነት ስሜት ነው የሚፈጠረው። ያ ሁሉ አይሮፕላን የት ነበር እስከ ዛሬ? ለካ ሁሉም ሀገር ስለሚበር እና የሀገሪቷን ኢኮኖሚ የሚያንቀሳቅሰው እሱ ነው። እና በኤርፖርቱ አካባቢ ተዟዙሬ ሳይ passenger ም የሚሄድ የለም። ከዛም ደግሞ ተመልሶ የሚመጣ ወደ ሚኒሶታ የለም እና ሌላ ከባድ አደጋ ውስጥ የምንሆን አይነት በኢኮኖሚው አኳያ ወይም ደግሞ ለረጅም ጊዜ እስኪያገግም ድረስ የሚፈጅ አይነት ሁኔታ ነው ሆኖ የተሰማኝ። ወደ 300 በላይ ታክሲ ያለ ኤርፖርት፣ አሁን ግን ኤርፖርት አካባቢ ብትሄድ ከ20 ወይም ከ30 ያነሰ ነው የምታገኘው። እና ይሄ በጣም ነው የሚያስደነግጠው። ልክ ሌሎች ቢዝነሶች እንደቆሙ ሁሉ ሬስቶራንቶች፣ liquor stores ወይም ደግሞ ግሮሰሪ ምናምን እንደተዳከመ ሁሉ የታክሲ business practically ከ70 እና ከ80% የተዳከመ ይመስለኛል።
እውነትህን ነው። እንዳየሁት ከሆነ ይሄ ነገር የበዛ ምንም እንኳን አሁን በቅርቡ ለምሳሌ በጠቅላይ በ governor እና በዶናልድ ትራምፕ መካከል ያሉ ጭቅጭቆች ብዙ ነገር ተነስተዋል። ከመተባበር ምናምን ከማድረግ ይልቅ የሚኒሶታን governor የሚያውቅ አንድም ነገር አያውቅም ይሏቸዋል። ሌሎችም ደግሞ እንደ ሚቺጋን ያሉ ሰዎች governor ኦችንም ፕሬዚዳንቱ ይህንን እንትን ሰጥተዋቸዋል። ለማንኛው ነገር ግን ከዚህ በፊት ፕሬዚዳንቱ ብዙ ቦታዎችን እንከፍታለን፣ ከመጨረሻ በኤፕሪል መጨረሻ ላይ ብዙ ሰው እናወጣለን ብለዋል። አሁን ደግሞ ሌሎቹ ደግሞ ወደ አምስት ስድስት የሚሆኑ ደግሞ governor ኦች ደግሞ እስከዚያ አንጠብቅም፣ የሚያስፈልጉ ነገሮች እያደረግን ነው፣ እርዳታ እያደረግን ነው እና እናንተን ሁሉ የሚመለከት ምለው እንደው ከቤታቸው ከኤርፖርት ተነስተው እዛ የሚሄዱ ሰው የእናንተን እርዳታ የሚፈልጉ አሁን የሉም። ችግርም የለባችሁም። በአሁኑ ጊዜ I don't know ምን እንደምትል። በአሁኑ ጊዜ አሜሪካ ገንዘብ እየሰጠ ነው ለ1400 ገንዘብ እንደም ደግሞ ምናልባት ሌሎች ነገሮች ሰጥተዋልና እናንተ qualify ም ልታደርጉ አትችሉም። እኔ እንደገባኝ ከሆነና የት ላይ ነው ያላችሁት? ለምሳሌ
በ self employed አይነት ሁኔታ ነው እኛ ያለነው። እና አብዛኛው ነገር ሲቆም ያው income ኡም አብሮ ይቆማል። እኔ unemployment ም apply አድርጌያለሁ። Application መድረሱን ብቻ ነው ያስታወቁኝ እንጂ መቼ check ሊደርሰኝ እንደሚችል ወይ ደግሞ prospect ኡ ምን እንደሆነ፣ ታገኛለህ አታገኝም፣ self employed ሆኜ የማገኘውንም ነገር አልገባኝም። እና ዝም ብለን መቆም መጠበቅ፣ መቆም መጠበቅ ብቻ ነው ልንሰራ የምንችለው። እንደ አጋጣሚ ሆኖ አሁን በየቦታው ያሉት governor ኦች በሙሉ central የሆነ leadership ከዋሽንግተን ማግኘት ስላልተቻለ እንዴት መስራት እንዳለባቸውም ማንም እርግጠኛ አይደለም። ሬስቶራንቶች ተዘግተው፣ ትንንሽ የግል ንግዶች ተዘግተው፣ መጓጓዣ ቆሞ፣ እንዳልኩ ዴልታ airport አካባቢ የነዳህ ብትሄድና ብታይ የመኪና parking ነው የሚመስለው፣ አይሮፕላኖቹ ተሰልፈው ቆመው፣ በላይ passengers እና የሚመጡትን incoming passengers ሁለቱን drive አድርገህ ስታይ የሚንቀሳቀስ ነገር የለም። ይሄ ሁኔታ በነ ዴልታ ከደረሰ ሌሎቹ ትንንሽ ቢዝነሶች አሜሪካ ውስጥ እንዴት ነው እንደገና ወደ ንግዱ መመለስ የሚችሉት? Self supporting የሆኑ ቢዝነሶች እንዳልኩ ሬስቶራንቶቹ፣ grocery stores፣ የብስክሌት፣ የመኪና፣ የጋራዥ በሙሉ income ከሌላቸው መኪና ማሳደስ ሁሉ ማይቻልበት ሁኔታ ላይ ነው ያለውና ኢኮኖሚው በጣም ተዳክሟል።
እውነትህን ነው። ይሄን እየተከታተሉ ነው። እኔ ነው በነገራችን ላይ አልኮሆል እንትን ለመጠጣት የሚፈልጉ ምናምን ምናምን ምናልባት በጠራራ ፀሐይ ይዘውት አይሄዱ እንጂ ወደ ምግብ ቤት ሂደው አንዳንድ ነገር pick ሲያደርጉ አንዳንድ ነገሮች መግዛት የሚችሉ መሆኑን ተነግሮናል። እና ነገር ግን አንተ እንደምትለው የምናደርገው እርዳታ ይኖራል። ወንድሞቻችን እህቶቻችን፣ ለብዙ ዓመት እዚህ የቆያችሁ ወንድሞች ምክራችሁን በቅርቡ ለመጡ ኢትዮጵያውያኖች፣ ምናልባት አንዳንዶቻችን አሜሪካ እንደ ከነዓን መንገዱ ሁሉ እንትን ያለ ወርቅ እንትን ያጠባት ማር እንትን የሚጠፍባ እየተባለ ይወራ ነበር እኔ ህፃን በነበረበት ጊዜ። አሁን ግን እንደውም መጠንም ስንት ደክመን ተሰቃይተን እንኳን ችግር እየመጣብን ነውና የመጨረሻ መልእክትህን ብታስተላልፍልኝ ለወንድሞቻችን ለእህቶቻችን ለወደፊት እኔም እየተከታተልኩ ይህን ዜና አቀርባለሁ። አሁን በቅርቡ ሰራተኞች የስራ ምክንያት በሚሉ ሰላማዊ ሰልፍ ባደረጉበት ጊዜ እዚያም ድረስ በመሄድ እንግዶችን ከዚህ በማምጣት ደግሞ መልእክት አስተላልፌያለሁ። እናንተን ላይመለከት ይችላል፣ airport area ያለውን ነው። ነገር ግን እናንተንም እንትን የሚል ነው። ስለዚህ በአንተ በኩል በወንድምና እህት መልእክትህ ምንድን ነው?
እንግዲህ አሁን ያለው ቀውስ ጊዜ እስኪያልፍ ድረስ መረዳዳት የምንችልበትን ነገር መፍጠር መቻል አለብን። እኔ እንደማየው አሜሪካን ሀገር በአብዛኛው የሚጠራቀም ገንዘብ ባለመኖሩ፣ ዋናው ምክንያት ደግሞ አገር ቤትም ለመርዳት በሚደረገው ሙከራ፣ አገር ቤት በሚደረገው ኢንቨስትመንት ለመተባበር የኛ ሕዝብ የሚያደርገው በሙሉ አሜሪካን ሀገር እንደዚህ አይነት ችግር ይፈጠራል ብለን ያልተዘጋጀን በመሆናችን በአብዛኛው ልክ የሶስተኛ ዓለም አይነት አስተሳሰብ ያለበት ነው የሚሆነው። እንደምታዩት የኛ አገር፣ እኔ እንኳን በእኛ እድሜ፣ በእኔና በአህመድ ዋሴ እድሜ ሶስትና አራት መንግስት ነው ያየነው እና ቀጣይነት የለውም። አንዱ ካንዱ አብሮ የሚሰራ አይነት አይደለም። ከኃይለ ስላሴ ከበኋላ ደርግ፣ ከደርግ በኋላ እነመለስ፣ አሁን ደግሞ እነ አብይ፣ እንደው እርዳታውን ይስጣቸውና በተስፋ የምትኖር አገር አይነት ነው። እዚህም ስንመጣ በተለይ saving የማይኖረን ከሆነ በጣም የቸገረ ሁኔታ ነው የሚፈጠረው። አሜሪካንን የሚያክል አገር በተለይ አሁን በዚህ ጊዜ ያለው ሁኔታ ከሶስተኛ ዓለም የተሻለ ነገር አይደለም። እቤትህ አርፈህ ተቀመጥ፣ መንቀሳቀስ ማይቻልበት፣ ዘመድ ማይጠያየቅበት፣ የበሽታውም ሁኔታ ቢኖር የመዘጋጀት፣ ቀድሞ የመዘጋጀት ሁኔታ፣ እንደዚህ አይነት ነገር ሊመጣ ይችላል እና እስካሁን ድረስ በሰማይ ዳቦ አለ በሚል ተስፋ አሜሪካ እንደዚህ ይሆናል ተብሎ ያልተዘጋጀ ህዝብ ያለን፣ ህብረተሰብ ያለን ይመስለኛል። እና ይሄ ትምህርት ሆኖን ምናልባት ወደፊት አማራጮችን ማዘጋጀት የሚያስፈልግ መስሎ ነው የሚታየኝ።
በጣም እውነትህን ነው። ጊዜ እንዳገኘን እንደገና ወደ አንተ እንመለሳለን። አድማጮቻችን፣ ደግመን ደጋግመን የምንናገረው ነገር ቢሆን ብዙ እርዳታ ያስፈልገናል ነው። እርዳታው እስከሚመጣ ድረስ ቤተሰቡ አብሮ መተቃቀፍ ይኖርበታል። አስፈላጊውን ስራ grocery store መሄድ ካላችሁ ቀደም ብላችሁ ቀደም ብላችሁ ብትሄዱ ጥሩ ነው። ብዙ ሰዎች እንደሚነግሩን ግን early in the day ብታደርጉት ጥሩ ነው። ልጆቻችሁ ደግሞ ከቦታው እንዳይወጡ ምናምን እንዳያስፈልጉ ያስፈልጋል። እርግጥ ከቤታችሁ ጀርባ ምናምን አንዳንድ ነገር ቢሰሩ ምንም እንትን አይደለም። ከቤትም ሲወጡ ከቤተሰቦቻቸው ጋር ሆነው ሊወጡ ይችላሉ። እና ቀድመን ተናግረናል። Stay home, save lives ይባላል። Stay home እንዳልኩ wash your hands, cover your cough ነው እንትን የምትሉ ከሆነ እነዚህ ነገሮች ደግመን ተደጋግመን የተናገርናቸው ደግመን መነጋገሩ ምን ራሱ እንደሚያሰለች እርግጠኛ ነኝ። በሀገራችን ውስጥ ከሰማናቸው አንዳንድ ዜናዎች መካከል እንዳልኩት ብዙ ችግር እንዳለ፣ ብዙ ህመምተኞች እንዳሉ፣ ብዙ ክሊኒክስ እንደገቡ እንዳሉ ሰምተናል። እንዲሁም የዓለም አቀፍ ድርጅት ዲሬክተር ዶክተር ቴዎድሮስ አድሃኖም ደግሞ ሰላም ላይ አይደሉም። ብዙ ስቃይና መከራ ይጠብቃቸዋል። ይሄ ነው ይሄ ነው ብዬ በአንድ ቀን ልጨርሰው አልችልም። እውነቱን ለመናገር በሰላም ከጉዳዩ እንደሚወጡ እርግጠኛ ነኝ። ወይ ደግሞ በሰላም እንደሚቆዩ ደግሞ ስልጣናቸውን ይዘው ጸሎቴ ነው። እንደ አንድ ኢትዮጵያዊ ነው የምናገረው። ለማንኛውም ነገር ግን አንዳንድ የማያስፈልጉ ነገር ከሌሉና በዓለም መንግስታት በሌሎቹ እንዲሆን ምናልባት የሰሩት ነገርና ያልተስማማ ነገር ካለ ግን በህጉ መሰረት ከስራም መውጣት ያለባቸው መሆኑን በቀስ በጠቅስ ፈላ። አንድ ማስታወቂያ ካቀረብን በኋላ ወደ ሚካኤል እናወራለን።
Alors, pour la santé de notre communauté, remplissez le recensement de 2020. Un décompte précis de notre communauté a une incidence sur le financement public de nos écoles, de nos routes et bien sûr de nos centres de santé. Les informations que vous fournissez resteront confidentielles.
Façonnez votre avenir. Commencez ici à 2020census.gov. Payé par le Bureau de recensement des États-Unis.
I think we can all agree that good health is precious. So for the health of our community, complete the 2020 census. A precise count of our community has an impact on public funding of our schools, our roads, and of course our health centers. The information you provide will remain confidential. Shape your future. Start here at 2020census.gov. Paid for by the United States Census Bureau.
Programming on KFAI is supported by Southside Pride Monthly Newspaper. Locally owned and operated, Southside Pride supports the racial and cultural diversity of the many neighborhoods that make up South Minneapolis. More information is available at southsidepride.com.
ጤና ይስጥልኝ አድማጮቻችን፣ እንደገና እንደምን ሰነበታችሁ። የዛሬውን ፕሮግራም መራላችሁ እኔ አመድ ዋሴ ነኝ። ብዙ አድማጮችና እንትኖች አሉ። አንዳንድ መግለጫዎችን እንሰጣለን። ባጭሩ ለመጨረስ የምንፈልገው ራቅ ሚካኤልን ማስቀድሜ ማስጠንቀቅ አለብኝ፣ ይቅርታ ጠይቃለሁ። መልእክት ካስተላለፉት መካከል አንዳንድ ሁለት እንግዶች ይቀሩናል። ሚካኤል፣ ጉዳዩን ትከታተለዋለህ። ትልቁ ዜና እንዳጋጣሚ እኔ ክሊፕ አድርጌ ላቀርበው ፈልጌ ነበር። እንዳጋጣሚ መስመሩ እንትን ሊሰራልኝ አልቻለም። የኢትዮጵያ መንግስት በአሁኑ ጊዜ አምባሳደሩን ካሊፎርኒያ የሚኖር ከስልጣን እንዲለቅ አድርገውታል ተብሏል። እንደ አንተም እኔ እንደምናውቀው ግን በስልጣናቸውን የለቀቁት አምባሳደር እዚሁ ሚኒሶታ ይኖሩ እንደነበረ ከጥቂት ዓመታት በፊት ዜናውን አንተ የበለጠ ታውቃለህ። ስለ እሳቸው እስቲ የሚወራውን ዜና ብትገልጽልን ለአድማጮቻችን።
አመሰግናለሁ አህመድ። አዎ ትክክል ነው። የካሊፎርኒያ ኮንሱላ ጀነራል የነበሩት ብርሃነ መስቀል ሰሚ እዚህ ሚኒሶታ ይኖሩ ነበረ። እንደዚሁም በፊት ከዚህ ከኢትዮጵያ community አባላት ጋር በመገናኘት በፊት የነበረውን በህዝባዊ ወያኔ ሓርነት መራሽ መንግስት ይቃወሙ የነበሩና ከሌሎች ኢትዮጵያውያን ጋር በመተባበር ጥሩ ዲሞክራሲ እንዲመሰረት አብረው የሚሳተፉ ነበር። ለምሳሌ እነ ብርቱካን ሚደቅሳና ዶክተር ብርሃኑ ነጋ የመጡ ጊዜ እሳቸውም ከሌሎች ኢትዮጵያኖች ጋር በመሆን እንደዚሁ የራት ግብዣውን ያስተባበሩ ነበሩ። ግን አሁን ከለውጡ በኋላ እነ ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ከተመሰረተ በኋላ እሳቸውን የካሊፎርኒያ ቆንስላ ጀነራል አድርገው ሹመዋቸው ነበረ እና ከዛ ከተሾሙ በኋላ ትንሽ ቅሬታ ነበረ። ቅሬታው ምንድን ነው? አንደኛ የውጭ ሀገር ዜጋ የአሜሪካ ፓስፖርት ይዘው እንዴት በኢትዮጵያ ሕግ መሰረት መሆን የማይቻለውን ቦታ ያን ቦታ ለምን አገኙ የሚል ተቃውሞ ነበረ። ሁለተኛው ደግሞ አንዳንድ በማህበራዊ ሚዲያ የሚጽፉትና የሚያስተላልፉት መልእክት ጽንፈኛ የሆነና በተለይ ሌሎችን ኢትዮጵያውያንን የኢትዮጵያን ሕዝቦች የማያቅፍ አለ አይደለም፣ አንዳንድ የኢኮኖሚ ተጠቃሚ እንደም የፖለቲካውንም የመሳሰለውን ሁሉ ወገንተኝነትን የሚያራምድ አቋም እንዳላቸው የሚገልጹበት ስለነበረ እንዲያውም በአንድ ወቅት በቅርብ የውጭ ዲፕሎማቶችን አዲስ አበባ ውስጥ ጠርተው ጠቅላይ ሚኒስትር አብይ አህመድ በሚናገሩ ጊዜ እሳቸውን በስም ባይጠቅሱም እንዴት የኢትዮጵያ አምባሳደር ሆናችሁ እንዴት ጽንፈኛ መልእክት የምታስተላልፉ አላችሁ ብለው እና ይሄ ጥሩ ትክክል አይደለም ብለው ወቅሰው ነበር የሚባል ነገር አለ እና በቅርብ በደብዳቤ ከስራቸው እንዳሰናበቷቸው ነው። ይሄም በውጭ ጉዳይ ሚኒስትር የተጻፈ ሳይሆን በዚሁ በውጭ ጉዳይ ሚኒስቴር ውስጥ ባለ አላደለም የሰራተኞች ቅጥር በተመለከተ የሚከታተል የመምሪያ ኃላፊ በላከላቸው ደብዳቤ ነው የተሰናበቱ የሚል ነው። ይሄን ለማቅረብ ነው አህመድ።
እውነትህን ነው። በጣም ረዘም ያለ ነው። እንደው በሚቀጥለው ሳምንት ደግመን መነጋገር ይኖርብናል። ሌላው ግን ሳውዝ ዳኮታ አካባቢ ብዙ ኢትዮጵያኖች እንዳሉ ኢትዮጵያኖች ላያውቁ ይችላሉ። በቅርቡ ባለፉት 5 ዓመት 10 ዓመት የመጣች ላታውቁ፣ እኛ ግን ለስንት ዓመት የምናውቃቸው ብዙ ኢትዮጵያኖች ነበሩ። እዚያው በየጊዜው ቁጥሩ ይበዛል እንጂ አልቀነሰም። ቢያንስ ቢያንስ ወደ 200 300 ኢትዮጵያውያኖቹ በዚያ አካባቢ ካሉ የተለያዩ የአሳማ ምግብ መስሪያ ቦታዎች የስጋ በጠቅላላው እንትን የሚሉ እነሱ ነበሩ። እርግጥ ከሌላ ሀገር የመጡም እንዳሉ እናውቃለን። ሶማሌዎች፣ ኢትዮጵያ እንዲሁም ከሌላ ኢትዮጵያ ከአውሮፓም የመጡ አሉ። ነገር ግን ኢትዮጵያኖች ብዙ እንትን ይዘዋል። ብዙ ስራ ነው የሰሩት። ቤተሰቦቻቸውን ይረዱ የሚኖሩ ነበሩ። ይሄ ሁሉ ስቃይ ሲደርባቸው በጣም ያሳዝናል። በቅርቡም ደግሞ ከነሱ ጋር ለመነጋገር እየተዘጋጀን ነው። እንዴት ሰማኸው አንተ ይህንን ዜና?
አዎ አህመድ፣ ትክክል ነው። በቅርብ በተከታታይ በአንዳንድ ጋዜጣዎች ላይ እየወጣ ነው፣ የማህበራዊ ገጾች እና ይሄ ቦታው አንተ እንዳልከው ከዚህ ሱ ፎልስ የሚባል ሳውዝ ዳኮታ የ4 ሰዓት መንገድ ነው እኛ ከዚህ ከሚኒሶታ እና ስሚዝፊልድ ፉድስ የሚባል ቦታ ነው እና የድርጅቱ አስተዳደር መጠነኛ ማስተካከያዎችን ሳይከተል በመቅረቱ በተለይ social distancing፣ sanitizer የመሳሰሉትን ባለማድረጉ ነው ይሄ የኮሮና ቫይረስ በጣም ልክ መፈልፈያ ነው የተባለው። በአሜሪካን ሀገር ልክ እንደ መፈልፈያ ከነ ኒውዮርክ እና ከሌሎችም የበለጠ በጣም በአጭር ጊዜ ውስጥ ወዲያውኑ እንትን ባለመድረግ አለ አይደለም፣ ወዲያውኑ እርምጃ ባለመውሰዳቸው ወደ 3000 አካባቢ ሰራተኛ ነው የሚሰራ፣ 3500፣ ከዛ ውስጥ እስከ አርብ ድረስ ወደ 600 የሚሆኑት በኮሮና ቫይረስ እንደተያዙ ነው። እና እነሱም ቀደም ብለህ ገልጸዋል፣ ከማይማር ወይንም ከበፊት ከበርማ፣ ከኢትዮጵያ ከመሳሰሉት ከተለያዩ ሀገሮች ናቸው እና ይሄ እኛንም የኛን community ይመለከታል እና በጣም የሚያሳዝን ነው። እንግዲህ ይሄ ድርጅት በጣም ለአሜሪካ ኢኮኖሚ በጣም አስፈላጊ ነው። አራተኛው ነው ምግብ። ይሄን አንተም ቀደም ብለህ ገልጸኸዋል። የ hot dog የመሳሰሉት ነገሮችን በማምረት የታወቀ ነው እና አሁን በመጨረሻ በከፍተኛ ግፊት ምክንያት ሊዘጋ ችሏል ማለት ነው። ይሄን ሁሉ እንደዚህ ሊሆን የቻለው አንድ ልጅ ነች፣ ወላጆቿ ጋር ስለሚሰሩ ይሄን ነገር እንትን ብላ tip ተናግራ ነው መጨረሻ ላይ news ላይ ወጣ እና እንደዚህ ሊዘጋ የቻለው ማለት ነው። እና አሁንም ቢሆን እዛ የምናውቃቸው ሰዎች ካሉ አለ አይደለም ትክክለኛውን benefit ኣቸውን እየተከታተሉ quarantine የሚያስፈልግ ከሆነም ሕክምና የሚያስፈልግ ከሆነም ወደ ሌላ ቦታ ደግሞ እንዳይስፋፋ እኛንም ይመለከታል እና ይሄን ለማለት ነው የምፈልገው አህመድ።
በጣም በጣም ነው አመሰግነው። ሌላው የታወቀው ተወዳጁ ተናፋቂው ጥላሁን ገሰሰ የሞተበት ቀን ዛሬ እንደነበረ ታውቆናል። እንደ አጋጣሚ ሆኖ ይቅርታ በጣም ነው ፕሮግራሙን እንትን አድርገን ስለሱ አንዳንድ ነገሮች ብንነጋገር ደስ ይለኛል። ጊዜ አላገኘንም። በሚቀጥለው ሳምንት እናቀርባለን እሱን በሚመለከት። ለማንኛውም የምታደንቁት የምታፈቅሩት በጠቅላላው በሰላም እንድትቆዩ እንጋብዛለን። ለማንኛውም ፕሮግራማችን ይቀጥላል። አድማጮቻችን አንዳንድ ጥያቄዎች እንዳላችሁ ብዬ ነበር። እንዳጋጣሚ ጊዜ የለንም። በሚቀጥለው ሳምንት እድል እንሰጣቸዋለን። ግን ማዳመጥ ትችላላችሁ በሚቀጥለው ሳምንት መልእክቱን ምናምን። እስቲ አንድ ሙዚቃ እናቀርብላችኋለን። እናስቀድመን እንደው ጊዜ ችግርንና በሰው ሀገር መሞት እና መሰቃየት ምን እንደሆነ ያቀረቧቸው አንድ አለ፣ እሱ እናቀርብላችኋለን። ጊዜ እንዳገኘን አንድ እንግዳ በቀኑን በሙሉ የሚጠብቀኝ ያለ ጊዜ ካገኘው እሱ እንሄዳለን።
ለቅሶ በራማ ተሰማ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትን እምቢ አለች። ድምፅሽን ከለቅሶ ዓይንሽንም ከእንባ ከልኪ፣ ከምርኮ ምድር ይመለሳሉና በሐዘንሽ ፈንታ ይሆናል ምስጋና ምስጋና። ኤሎሄ ኤሎሄ ምድር ተጨንቃለች፣ መፍትሄ ትሻለች።
አድማጮቻችን በማዳመጥ ላይ ያላችሁ የኢትዮጵያን ድምጽ ሬዲዮ ነው። መስመር ላይ ሌላ እንግዳ አለን። መኳንንት የኢትዮጵያ የጽርሐ አርያም ቅድስት ሥላሴ ቤተክርስቲያን አባል ነው። በየጊዜው መልእክት የሚተላለፍልንና መግለጫ የሚሰጠን ወንድማችን ነው። በጣም ነው ማዝነው የጊዜ እጥረት አጥር በማድረጉ፣ ግን መልእክት እንዳለህ ነው በዓሉን በሚመለከት ለአድማጮቻችን ብትገልጽልኝ።
በቅድሚያ ለክርስትና እምነት ተከታዮች እንኳን ለዚህ ቀን በሰላምና በጤና አደረሰን። ይህ ቀን አልፎ በሰላምና በጤና የምንገናኝበት በደስታም ወደ ቤተክርስቲያናችን የምንሄድበት ይሁን። እንደ ኢትዮጵያ ደግሞ ሁላችሁም ኢትዮጵያኖች እግዚአብሔር ይጠብቃችሁ። እግዚአብሔር ከዚህ ከክፉ መከራ ሁላችንም ጠብቆን በሰላምና በጤና እንድንገናኝ ፍቃዱ ይሁን። በመቀጠልም ደግሞ እንደ ኢትዮጵያ ማህበረሰብ ሁላችንም እንድንረዳዳና የደከሙ አዛውንቶችን፣ ቤት የሚጠይቃቸው የሌለውን፣ ዘመድ ወገን የሌላቸውን፣ እንደምናችሁ የሚላቸው የሌለውን፣ ራይድ የሌላቸውን፣ በተለያየ በአልጋ ላይ ተይዘው በተለያየ ችግር ተይዘው ያሉ ወገኖቻችንን በጠይቅ አፈላልገን እየጠየቅን እንድንረዳቸውና ከጎናቸው እንድንሆን አይዟችሁም እንድንላቸው ያስፈልጋል። ምክንያቱም እግዚአብሔር አምላክ ይሄን ጊዜ ያመጣው እኛ የምንፈተንበትና ከእግዚአብሔር ጋር ለመታረቅ እውነት የእውነት የምንገናኝበት ጊዜ እንደሆነ ነው የሚታየኝ። ስለዚህ ሁላችንም ከልባችን በማሰብ ነገር እንዲያመጣልን መልካሙን ነገር እንዲያሳየን ሁላችንም በጸሎት እየተጋን እግዚአብሔርን እየተማጸን ወገኖቻችንን ደግሞ አይዟችሁ ልንላቸው ይገባል ነው የምንለው። አህመድ እንግዲህ ይህን ይመስላል የማስተላልፈው መልእክት። በሌላ ጊዜም በተመሳሳይ ፕሮግራም እስከምንገናኝ ለዛሬ እንግዲህ ሁሉንም ኢትዮጵያኖችን ክርስቲያኖችን እንኳን አደረሳችሁ። ኢትዮጵያኖችን ደግሞ እንደ ኢትዮጵያዊነታችን እግዚአብሔር አምላክ በሰላምና በጤና ይጠብቀን እላለሁኝ።
ምስጋናዬ ከፍ ያለ ነው። በጣም አመሰግናለሁ አቶ መኳንንት። እውነቱን ጥሩ መልእክት ነው ያስተላልፍን በዚሁ ቀን። ቀደም ብዬ እንደገለጽኩ ለአድማጮቻችሁ ለሙስሊም ተወላጆች የሙስሊም ማህበረሰብ አባላት በሚቀጥለው ሳምንት ረመዳን በሚመለከት በዓሉን በሰላም እንድታሳልፉ ጸሎታችን ነው። በሚቀጥለው ሳምንት በሰላም እስከምንገናኝ ድረስ በሰላም ቆዩ በማለት ነው የምሰናበታችሁ። በሚቀጥለው ጊዜ ልዩ ልዩ መልእክቶች እናቀርብላችኋለን። ሚካኤል ሰናይ የዛሬው ተባባሪ ፕሮግራም አዘጋጅ ነው። እንዲሁም ወንድማችን ይኸው ማን ነበር ስምህ? አቶ ሙሉነህ። አቶ እየረሳው ነው። ሙሉነህ በላይ ምስጋናዬ ከፍ ያለ ነው። ሌሎችም አላችሁ። ጣሂሮ፣ አንድ ሁለት ደቂቃ ልሰጥህ ነበር፣ ለአንዳንድ ነገሮች እድል አላገኘሁም፣ ይቅርታ ጠይቃለሁ። እንዳልኩት ነው፣ ይሄ ነገር ከባድ ነገር ነው። መተባበር ይኖርብናል፣ መተቃቀፍ ይኖርብናል። እዚህ ሀገር እስካለን ድረስ የተረዳሁት ነገር ቢኖር የትም ዙሩ፣ የትም እንትን ብሉ፣ ከወገኖቻችሁ፣ ከወንድሞቻችሁ፣ ከአክስታችሁ ከበለጠ ሰው ምንም ለእናንተ የሚሆን የሚረዳ እንደማናውቅ እናውቃለን። ግን ተባበሩ፣ አንድ ላይ ሆኑ። በሚቀጥለው ሳምንት እስከምንገናኝ ቆዩ። ከዚህ ቀጥሎ ወደ Voice of Oromia